Beautiful people, እንዴት አላችሁ? እንኳን ወደ ቡና ቻናል በሰላም መጣችሁ። ይህ ቡና ከሰላም ጋር ነው። ዛሬ የምናወራው ነገር ምን መሰላችሁ? Actually በጣም ብዙ ሰው request ያደረገው፣ client ኦችን በጣም የጠየቁኝ ጥያቄ፣ እኔም personally ሳወራበት በጣም ደስ የሚለኝ ነገር ነው። በተለይ ደግሞ ነገሩ ካለፈ በኋላ ተምራችሁበት ተቀይራችሁ ምናምን ከሆነ የምታወሩት የሆነ አይነት self confidence ይሰጣል። እና ዛሬ የምናወራው ከ breakup እንዴት ነው ራሳችንን ማዳን የምንችለው ወይም እንዴት ነው move ማድረግ የምንችለው ከ breakup ነው። የመጀመሪያው ነገር breakup ሲባል ወይም relationship ሲባል fixed የሆነ ነገር አናቅም። የትምህርት curriculum ላይ የለም። Relationship እንዴት እንደሚሰራ፣ relationship እንደዚህ ነው የሚሰራው፣ እንደዛ ነው የሚሰራው ተብሎ አልተነገረንም። እና ብዙ ጊዜ ያለን blueprint የቤተሰቦቻችን relationship ነው፣ እናት አባቶቻችን ናቸው። እና ብዙ ጊዜ ደግሞ የእናት አባቶቻችን relationship ልንደግመው የሚገባ አይነት relationship ላይኖራቸው ይችላል። ብዙ ጊዜ like እናት ቤቱን አቁማ የኖረችበት፣ አባት ደግሞ like ከውጭ ሄዶ ሰርቶ ምናምን ቤቱን የሚያስተዳድርበት relationship ነው የምናየው። እና ያ blueprint ለሁላችንም ለብዙዎቻችን ብዙ relationship ን repeat የምናደርግበት፣ relationship ን የምንከተልበት pattern አለው ብዬ አላስብም። እና relationship ውስጥ ወይም ደግሞ ከ breakup ራሳችንን heal የምናደርግበት፣ ከ breakup ስንወጣ ቶሎ move የምናደርግባቸው መንገዶች ላይ እናወራለን ማለት ነው። በጣም comprehend የምናደርገው ወይም ደግሞ ሀሳቡን digest እንድናደርገው ትንሽ በቁጥር አድርገን እናውራ። የመጀመሪያው ነገር relationship fail ያደርጋል። ሁሉም አይነት relationship fail ያደርጋል። By the way የሆነ relationship ላይ ስንወጣ የሚሰማን ይሄ shame አለ፣ የሚሰማን guilt አለ፣ የሚሰማን ጸጸት አለ። Plus ደግሞ ሰዎች እንዳያውቁ እንፈራለን። ለብዙ ጊዜ ከዛ ሰው ጋር ነበረን ምናምን እና ያስፈራል relationship ላይ break up ማድረግ። ግን there's no shame relationship ላይ break up ስታደርጉ because no one አላስተማረንም። Relationship እንደዚህ ነው የሚጀመረው፣ እንደዚህ ነው የሚጨረሰው፣ relationship ላይ እንደዚህ አይነት ነገሮችን ታደርጋላችሁ ተብሎ አልተነገረንም እና relationship fail ያደርጋል። በዚህም ሆነ በዛ ግን ትልቁ ነገር ምንድን ነው? Relationship ኡ ምንም ይምሰል ምንም፣ ለምን ያህልም ጊዜ ከዛ ሰው ጋር ቆዩ፣ የፍቅር ግንኙነትም ይሁን ትዳር፣ relationship በጣም long process healing የሚያስፈልገው ነገር ነው ጥሎ የሚሄደው። በጣም ከባድ የሆነ ህመም ነው ጥሎብን የሚሄደው እና relationship fail ያደርጋል። That's normal። ይሄ shameful የሆነ experience አይደለም። በጣም ልናፍርበት የሚገባ experience አይደለም እና it is what it is። ሁሉም ሰው relationship ይገባል፣ ይወጣል። በህይወት አንዴ ሁላችንም ቢሆን እንደዚህ አይነት ነገር ገጥሞን ያውቃል ነው። እና መጀመሪያ ይሄን ሀሳብ በጣም ክብር ልንሰጠው ይገባል። Relationship fail ያደርጋል። That's በቃ የምንገባበት relationship አይደለም ከሰው ጋር፣ ከራሳችን ጋር ያለን relationship ቀን በቀን ይለያያል። ለምሳሌ እኔ these days I feeling በጣም ይሄ በመኖሬ በጣም ደስተኛ የሆንኩባቸው ቀናቶች ነው። What happened? Nothing። ዝም ብሎ የሚመጣ ነገር ነው። ከቀናት በኋላ ደግሞ ሊደብረኝ ይችላል። This is like ከራሴ ጋር ያለኝ relationship fail ሊያደርግ ይችላል፣ ሊነሳ ይችላል፣ ሊወድቅ ይችላል። Whatever፣ relationship fail ያደርጋል እና there is no shame in that። ሁለተኛው ነገር ደግሞ emotionally በጣም ትልቅ wave ያለው ነገር ነው relationship። ሁለተኛው ነገር በጣም ማወቅ ያለባችሁ it's like emotional roller coaster ነው። ትሄዳላችሁ፣ ትመለሳላችሁ፣ አንዳንዴ በጣም fine ትሆናላችሁ እና በጣም worse የሆነው ነገር ምን መሰላችሁ? እነዚህ ስሜቶች በአንድ አይመጡም። Emotional wave በአንድ አይመጣም። አንዴ like የሆነ ጊዜ ላይ የረሳችሁት ይመስላችኋል ያን ሰው፣ you're fine፣ በጣም move on ያደረጋችሁ ይመስላችኋል። ህይወታችሁ ላይ በጣም invest እያደረጋችሁ ይመስላችኋል። Next day ደግሞ በጣም ይሄ guilty፣ በጣም shame፣ መከዳት ወይም መክዳት፣ መበደል ወይም ያን ሰው መበደል፣ በጣም ብዙ አይነት ስሜት ነው የሚሰማችሁ። እና the worst thing is አይመጣም። ሁሉም ስሜት በአንድ አይደለም የሚመጣው። አንድ ስሜት ነው ቀስ እያለን የምናስተናግደው። እና እንደዚህ አይነት ስሜቶች ሲመጡ ግን በተቻላችሁ አቅም እንትን ላለማድረግ አትሞክሩ። ይሄ ስሜቱን ላለመስማት ወደ ሌላ ነገር ለመሄድ አትሞክሩ። Especially ደግሞ rebound አታድርጉ። ሌላ ሰው ላይ relationship አትጀምሩ። የሆነ relationship ላይ fail ካደረጋችሁ ሌላ ሰው ጋር relationship ስትጀምሩ ነገሩን ያድነዋል ማለት አይደለም። By the way አያድነውም። የሚሰማችሁን ስሜት አንድ በአንድ የማዳመጥ ልምድ ይኖራችሁ። ለምሳሌ በጣም ብዙ የስሜት wave አለው። አንዴ regret ከሆነ የሚሰማችሁ ለምንድን ነው የምትጸጸቱት? ለምንድን ነው በጣም የጸጸት ስሜት የሚሰማችሁ? በጣም የማፈር ስሜት ከሆነ የሚሰማችሁ ለምንድን ነው ይሄ shame የመጣው? በጣም like የመከዳት ስሜት ወይም የመክዳት ስሜት ከተሰማችሁ ለምንድን ነው እንደዚህ አይነት ስሜቶችን የምታስተናግዱት? Because ብዙ ጊዜ እንደዚህ አይነት ስሜቶች የማንነት ወይም ደግሞ ህይወትን የተቀበልንበት perception reflect ነው። Like ህይወትን የምናይበት መነጽር በእንደዚህ አይነት ስሜት ነው manifest የሚያደርገውና እንደዚህ አይነት ስሜት ሲሰማችሁ ስሜቱን ለመረዳት ሞክሩ። Because Once ይህን ስሜት አሁን ላይ ትረዱታላችሁ ወይም ደግሞ ሁለተኛ rebound የምታደርጉት relationship ላይ ትደግሙታላችሁ። እና personally የሆነ relationship ላይ ወጥታችሁ እንደዚህ አይነት የስሜት roller coaster ስትገቡ፣ ስሜቱን ላለማዳመጥ ብላችሁ ሁለተኛ relationship ላይ ስትገቡ fair አይደለም ለዛ ሰው፣ because like ከዛ ሰው ጋር ሂዳችሁ ፍርሃታችሁ ነው ፕሮጀክት የምታደርጉት። እዚህ relationship ላይ ተሰምቷችሁ የነበረውን ማጣት፣ እዚህ relationship ላይ ተሰምቷችሁ የነበረውን shame፣ እዚህ relationship ላይ ተሰምቷችሁ የነበረውን guilt፣ ሁሉንም ነገር እዛ ሰው ላይ ነው ፕሮጀክት የምታደርጉት። ያም ሰው ከ breakup ከሆነ የመጣው የነበረውን ህመም ነው ፕሮጀክት የምትደራረጉት። እና እንደዚህ አይነት ነገር fair ነው ብዬ አላስብም። ለዛ ሰው ብቻ አይደለም፣ ለእናንተም fair አይደለም። ትክክለኛ ፍቅርን experience የምታደርጉበትን ጊዜ እያራዘማችሁት ነው በእንደዚህ አይነት በጣም unhealthy በሆነ መንገድ። እና ሁለተኛው በጣም ማወቅ ያለብን ነገር relationship breakup ስናደርግ breakup እንዳልኩት like የሚወጣ የሚወርድ ስሜት አለው። አንዳንዴ በጣም fine የሆናችሁ ይመስላችኋል። And other days like በጣም ስሜቱ ይከብዳችኋል። በቃ ሙሉ ለሙሉ መልአክ የነበረ ሰው በህይወታችሁ የራቃችሁ ይመስላችኋል። ሌላ ቀን ደግሞ like ትክክለኛ ውሳኔ የወሰንኩት የምትሉበት ጊዜ አለና like አንዳንዴ እንዲጎዳችሁ ፍቀዱለት። በጣም ስሜት ሲለያይ እንዲጎዳን ካልፈቀድንለት ለመቆጣጠር ስንል የምንገባባቸው ሌሎች ባህሪዎች አሉ፣ የምናሳድጋቸው ሌሎች ባህሪዎች አሉ። እና በተለይ ደግሞ ራሳችንን አድነን ሳንጨርስ ሌላ relationship ውስጥ መግባት የምር it's not fair። ለዛ ሰው fair አይደለም፣ ለእናንተም fair አይደለም። እና ሁለተኛው በደንብ bold ማድረግ ያለብን ሀሳብ ምንድን ነው? Breakup ሁሌም ቢሆን roller coaster አለው። በቃ ride ማድረግ አለባችሁ በደንብ ለማወቅ፣ ስሜቱን በደንብ enjoy ለማድረግ ride ማድረግ አለባችሁ። የምታዩትን ዝቅታም ከፍታም ለማየት የግድ መሄድ አለባችሁ እና ስሜቱን አትካዱት። Relationship ላይ breakup ላይ heal ሳታደርጉ relationship አትጀምሩ። It's the worst, trust me። ብዙ ሰዎች አውቃለሁ rebound ለማድረግ የሚሞክሩ። ከሌላ ሰው ጋር ስትሆኑ ራሳችሁን ነው busy የምታደርጉት፣ productive አትሆኑም። እና ሁለተኛው point እሱ ይመስለኛል። ሌላኛው point ደግሞ ጥሩ ነገሮችን ለማስታወስ ሞክሩ። By the way, ጥሩ ነገሮችን ለማስታወስ ሞክሩ ስል ምን መሰላችሁ? ብዙ ጊዜ በቃ ያ ሰው ጎድቶኛል፣ እንደዚህ ተጎድቻለሁ፣ በጣም ጎድታኝ ነበር ሄደችው፣ ራሴን እንዳላገኝ ሆኜ ነው የተጎዳሁት፣ በጣም ትልቁ ማንነቴን ወስደውብኛል ብለን blame የምናደርጋቸው ሰዎች ብዙ ናቸው። ግን personally ከጠየቃችሁኝ በፍቅር የሚታጣ ነገር የለም። የምትማሩት ነገር ነው የሚኖረው በዛ relationship ላይ። Maybe የሆነ ሰው እናንተን wrong በሆነ መንገድ ሲወዳችሁ ምን እንደሚመስል ነው የተማራችሁት፣ ወይም ደግሞ ትክክለኛ የፍቅር ግንኙነት ውስጥ ካልሆናችሁ እናንተ እንዴት function እንደምታደርጉ ነው የምትረዱት። Because በፍቅር የሚታጣ ምንም ነገር የለም። በህይወት ውስጥ ከሆነ ሰው ጋር ሆነን በተሳሳተ መንገድ የሚወደን ሰው ጋር ካሳለፍን ጊዜያችንን፣ የሆነ ሰው በተሳሳተ መንገድ ሲወደኝ እኔ function የማደርግበትን መንገድ ተምሬበት ነው የምወጣው። በተመሳሳይ ሁኔታ እኔን የሆነ ሰው በማይገባው መልኩ የምወደው ከነበረ ፍቅር ስቆጥብ እንደምመስል እማርበታለሁ እና በፍቅር የሚታጣ ነገር የለም። Rather like ያ ሰው የበደላችሁን፣ በጣም የተጎዳችሁበትን፣ relationship ኡ ላይ ያጣችሁትን ማንነት ከማስታወስ በላይ የተጠቀማችሁት ነገር ብዙ ነው። በፍቅር የሚታጣ ነገር የለም። የተማርነው ነገር በጣም ብዙ ነው። Breakup ላይ የተማርናቸው ነገሮች ዞር ብለን ብናይ በጣም ብዙ ነው። ከዛ አለፍ ሲል ደግሞ ምንም አይነት relationship የሆነ ጥሩ ጊዜ ያሳልፈናል ከዛ ሰው ጋር። በጣም ብዙ ጊዜውን፣ በጣም ብዙ ጊዜያችንን ፍቅር ቆጥበን ቢሆንም ስንዋደድ የነበረው፣ የሆነ ጊዜ ላይ ግን በጣም free የሆነ ፍቅር እናውቅ ነበር ከዛ ሰው ጋር። እና የተማርናቸውን lesson ኦች መቁጠር ካልቻልን፣ ሁሌም ቢሆን ያን ሰው በጣም blame እያደረግን፣ ያን ሰው እየወቀስን፣ ህይወቴን ያበላሸው ያ ሰው ነው፣ ያ ሰው በህይወቴ ገብቶ ባይሆን ኖሮ እኔ ሌላ ቦታ ላይ ነው የምሄደው እያልን በጣም ብዙ ነገር የምናበስ ከሆነ የመጀመሪያው ነገር breakup ኡን ልንማርበት አንችልም። ሁለተኛው ነገር ደግሞ ከእንደዚህ አይነት breakup ስንወጣ ሌላ ሰዎች ላይ relationship በመጀመር like ህመማችንን ለማስታገስ ነው የምንጥረው። እና ማንም ሰው ምድር ላይ ማንም ሰው ምንም አይነት past ይኖረው፣ ምንም አይነት ህይወት ይኖራቸው፣ ምንም አይነት status ላይ ይሆኑ፣ ማንም ሰው የሆነን ሰው ስሜት ማስታገሻ ነው ብዬ አላስብም። እና ጥሩ ነገሮችን ማስታወስ ከቻልን ብዙ ነገር መማር እንችላለን። እንደዚህ አይነት የምናገኛቸውን እውቀቶች ደግሞ ለቀጣይ relationship በደንብ ነው መጠቀም የምንችለው። ራሳችን develop ለማድረግ፣ ራሳችን ላይ invest ለማድረግ፣ focus ኣችንን channel ኡን ለመቀየር በጣም ብዙ ልንጠቀምበት የምንችለው ነገር አለ እና በፍቅር የሚታጣ ነገር የለም። ጥሩ ነገሮችን ለማስታወስ ሞክሩ። Because like blame ስላደረግን፣ የሆነን ሰው በጣም ደጋግመን ስለወቀስን የምናገኘው build የምናደርገው ምንም አይነት ጡንቻ የለም። Build የምናደርገው ጡንቻም ካለ ጥላቻ ነው የሚሆነው። ጥላቻ ደግሞ ራስን የምንመርዝበት ትልቁ መንገድ ነው። እና በሶስተኛ ነጥብ try to remember፣ በጣም ትልልቅ ጥሩ ነገሮችን ለማስታወስ ሞክሩ ነው። አራተኛ ብዙ ጊዜ በጣም የሚገርመኝ የሆነን ሰው ስትወቅሱ፣ especially breakup ላይ የሆነን ሰው ስትወቅሱ ማወቅ ያለባችሁ ነገር የትኛውም ጸብ ሁለት ሰው ይጠይቃል። By the way ብቻውን ከራሱ ጋር breakup የሚያደርግ ሰው የለም። Breakup ስታደርጉ ከሆነ ሰው ጋር ነው breakup የምታደርጉት። ጉዞ ምንም ይምሰል ምንም። ለምሳሌ በጣም ብዙ ሰዎች እንደ defense የሚያቀርቡት መንገድ ምንድን ነው? እኔ ነበርኩኝ እኮ በጣም የምንከባከበው፣ እኔ ነበርኩኝ እኮ በጣም ብዙ ነገር የምሰጣት፣ እኔ ነኝ የተጎዳሁት ብለው ነው በጣም ምክንያት የሚያደርጉት። Because breakup ኡን የፈጠረው ያኛው ሰው ነው ብለው ለመናገር ማለት ነው። እና ያ ሰው በጣም wrong በሆነ መንገድ እናንተን treat እንዲያደርጋችሁ የፈቀዳችሁት እናንተ ናችሁ። ተበዳይ እኔ ነኝ ብላችሁ የምታስቡ ከሆነ ማለት ነው። ግን የትኛውም ጸብ ሁለት ሰው ነው የሚጠይቀው። Breakup ም ሁለት ወገን ነው የሚጠይቀው። እናንተ ምንም አይነት አስተዋጽኦ ይኖራችሁ እዛ ቦታ ላይ፣ ለምሳሌ በጣም ብዙ ጊዜ ሴቶች ላይ የማየው ነገር stop being wife to boyfriend። የሆነ ሰው boyfriend material ከሆነ just be girlfriend። Boyfriend ለሆነ ሰው wifey material ሆነሽ የምትቀርቢ ከሆነ፣ እንደ እናት ከሆነ የምትንከባከቢው፣ እንደ ሚስት ከሆነ የምትንከባከቢው፣ he's still like boyfriend የሚባለው ቦታ ላይ ሆኖ አንቺ እናትና ሚስት ስለሆንሽ የምታስተካክዪው ነገር የለም by the way። እና ብዙ ጊዜ breakup ከመፈጠሩ በፊት ignore ያደረግናቸው red flag ኦች ናቸው breakup ላይ የሚያደርጉን። ግን ignore ስናደርጋቸው በምን ስም መሰላችሁ ignore የምናደርጋቸው? የመጀመሪያው ነገር እቀይረዋለሁ በሚባል ስም ነው። Like እንቆይና እኔ በጣም ከጣርኩ እቀይረዋለሁ፣ በጣም ከወደድኩት እቀይረዋለሁ፣ እኔ በጣም ከተቆጣጠርኳት እቀይራታለሁ፣ በጣም ከጓደኞቿ ካራቅኳት እኔ ልቀይራት እችላለሁ የሚባሉ በጣም silly የሆኑ ምክንያቶች ናቸው እንደዚህ red flag ኦችን ignore እንድናደርግ የሚያደርጉን። እና በአራተኛ ነጥብ በጣም ማወቅ ያለባችሁ ነገር የትኛውም ጸብ ሁለት ሰው ነው የሚፈልገው። የትኛውም ጸብ ሁለት አካል ይፈልጋል፣ ሁለት ወገን ይፈልጋል። እና እናንተ ምን ላይ ነበር ድርሻችሁ? ለ breakup ወይም ያን relationship ከመቋጨታችሁ በፊት እናንተ ምን ነበር ያደረጋችሁት? ምን አይነት አስተዋጽኦ ነበር ያደረጋችሁት? ምን አይነት red flag ነው ignore ያደረጋችሁት? በምን አይነት መንገድ ነው ያ ሰው mistreat እንዲያደርጋችሁ የፈቀዳችሁ? በምን አይነት መንገድ ነው mistreat እንድታደርገ የፈቀድከው? ምን አይነት control freak ነበራችሁ relationship ላይ? በጣም ብዙ ጊዜ አንዳንዶቹ ቅድም እንዳልኩት በጣም control freak ናቸው። Like ከተቆጣጠርኳት፣ ህይወቷ በእኔ መስመር ከሆነ በጣም ልቆጣጠራት እችላለሁ። Like ከማን ጋር እንደሚያወራ፣ የት እንደሚሄድ፣ የት እንደሚገባ ማወቅ ከቻልኩኝ በጣም ልቆጣጠረው እችላለሁ። So እንደዚህ አይነት relationship ኡን በእኔ control ውስጥ ሊሆን ይችላል ብሎ የሚያስቡ ሰዎች አሉና በጣም control freak ስለሆናችሁ፣ relationship ኡ ላይ በጣም ብዙ ነገር ስላደረጋችሁ፣ በጣም ብዙ ነገሮችን ስለታገሳችሁ ምንም ነገር ሊቀይር አይችልም። By the way ግን relationship ኡ breakup ላይ ሲደርስ፣ breakup ስታደርጉ ከዛ ሰው ጋር just know that like የሁለታችሁም ስራ እንደነበር፣ የሁለት ሰው ወገን ነበር እንጂ አንድ relationship ብቻውን ሊፈርስ አይችልም። By the way አንዳንዴ fall apart like የህይወት ምርጫችሁ ስለሚለያይ ምናምን ልትራራቁ ትችላላችሁ። I get, understand, because የሆነ ጊዜ ላይ ከሆነ ሰው ጋር የሆነ point communicate እንድታደርጉ ይረዳችሁ ነበረ። በጣም ትግባቡ ነበር። Then በህይወት መረጃችሁን ስትቀይሩ፣ perception ኣችሁ ሲቀየር፣ ህይወትን የምታዩበት መንገድ ይቀየርና ከዛ ሰው ጋር የነበራችሁ communication፣ ከዛ ሰው ጋር የነበራችሁ ቦንድ እየላላ ይሄዳል። ይሄ naturally ከሆነ ሰው ጋር የምንራራቅበት መንገድ ነው። ግን የትኛውም አይነት breakup ሁለት ሰው እንደሚጠይቅ ማወቅ አለባችሁ። እና ያለፋችሁበት breakup ካለ I'm sorry፣ በ breakup እያለፋችሁ ከሆነ I'm sorry፣ ልባችሁ ቀስ እያለ heal ያደርጋል። ግን ማወቅ ያለባችሁ ነገር ኃላፊነት ልትወስዱ ይገባል። ያ ሰው ብቻውን ምንም ነገር አላደረገም። እሷ ብቻዋን ምንም ነገር አላደረገችም። ተበድያለሁ ብላችሁ የምታስቡ ከሆነ ደግሞ ያ ሰው በዛ መንገድ treat እንዲያደርጋችሁ፣ በዛ መንገድ treat እንድታደርግ የፈቀዳችሁት እናንተ ናችሁ። እና breakup ሁሌም ቢሆን ሁለት ወገን ነው የሚጠይቀው ነው። እና ይሄ ደግሞ ኃላፊነት ለመውሰድ ይረዳናል። ኃላፊነት ስንወስድ እንዳልኩት አንድ breakup ለሁለተኛ relationship መማሪያ ነው እንጂ rebound አድርገን ስሜታችን፣ ጥላቻችንን፣ መጎዳታችንን የሆነ ሰው ላይ ፕሮጀክት የምናደርግበት ሌላ system አይኖርም ማለት ነው። እና እሱ በአራተኛ መንገድ አራተኛ ነጥባችን ነው። በአምስተኛ ደረጃ መጀመሪያ እንዳልኩት breakup በጣም ብዙ wave አለው። የ emotion በጣም ብዙ አይነት ስሜት ታስተናግዳላችሁ breakup ላይ ስትሆኑ እና heal ለማድረግ በጣም ብዙ ጊዜ ነው የሚወስደው። ግን አንዳንድ ሰዎች personally I used to say like በጣም ለምንድን ነው ብዙ ጊዜ እየወሰደብኝ ያለው እሱን ለመርሳት፣ እሷን ለመርሳት? የሆነ ሰው ጋር relationship ስትሆኑ፣ relationship ላይ ከነበራችሁ for sure የሆነ አይነት common habit ነበራችሁ፣ የሆነ ሁለታችሁን የሚያግባባችሁ ነገር ነበር።
ለምሳሌ በየጊዜው የምትሄዱበት ሬስቶራንት ነበረ፣ ሁለታችሁ በጣም የምትወዱት የሆነ game ነበር፣ ሁለታችሁ የምታዳምጡት የሆነ ሙዚቃ ነበር፣ በአካባቢ ያሉ ሰዎች ሁለታችሁ እንደ ፍቅረኛ ያውቋችሁ ነበር ምናምን እና ከዛ ሰው ጋር መለየት ስትጀምሩ እንደዚህ አይነት ነገሮች ሁሉ እየመጡ ፈተና ነው የሚሆኑት። በጣም ከባዱ ነገር ግን ሁለተኛው ሰው ቀድሟችሁ move ካደረገ ነው። ለምሳሌ ከእናንተ ጋር በጣም ጥሩ ጊዜ ነበረው፣ ከአንተ ጋር በጣም ጥሩ ጊዜ ነበራት፣ ግን የራሳቸውን ትዳር ሊመሰርቱ ይችላሉ። በጣም ቶሎ move አድርገው ሌላ relationship ላይ ሊገቡ ይችላሉ። ትናንት ከምታውቋቸው በላይ ደስተኛ ሆነው ልታያቸው ትችላላችሁ እና ደስታቸው በጣም በእጥፍ ስለጨመረ፣ ቀድሟችሁ ቤተሰብ ስለሰሩ፣ ወይም ደግሞ አንቺን ይወስድሽ የነበረው ሬስቶራንት ላይ ሌላ ሰው እየወሰደ ስለሆነ፣ ወይም ደግሞ የእናንተ spot ላይ ሌላ ሰው እያስለመዱ ስለሆነ በጣም ስታያቸው በርቀት relationship ኡ ወይም breakup ኡ በጣም ቀላል ከመሰላችሁ ከእነሱ ጋር እያወዳደራችሁ የራሳችሁን ጫና አታብዙ። በጣም pressure ን አታብዙት። ሁላችንም breakup ን process የምናደርግበት መንገድ ይለያያል። ከሰው ጋር መለያየትን process የምናደርግበት መንገድ ይለያያል። ለምሳሌ ለእኔ መጎዳትን process የማደርግበት መንገድ መጀመሪያ like በጣም ብዙ ሰው እንደሚያደርገው denial stage ላይ መግባት ሊሆን ይችላል። Like ነገሩ አልተፈጠረም፣ ምንም ነገር አልተፈጠረም ብለን like ነገሩ እንዳልተፈጠረ pretend የምናደርግበት መንገድ፣ ከዛ በኋላ ንዴት ውስጥ ልንገባ እንችላለን። ከዛ ያን ሰው በጣም መናደድ፣ መጥላት፣ መርገም ሊሆን ይችላል። Whatever you have to do, do it። ከዛ move እንድታደርጉ ግን healing የራሱን የሆነ process ይወስዳል። ሁላችንም heal የምናደርግበት process ይለያያል እና ከእናንተ ቀድሟችሁ heal ስላደረጉ፣ ከእናንተ ቀድሞ move ስላደረጉ it doesn't mean ከእናንተ በተሻለ መንገድ heal እያደረጉ ነው ማለት አይደለም። ግን ሁሉም ሰው የራሱ የሆነ መንገድ አለው heal የሚያደርግበት። ሁላችንም በራሳችን መንገድ ነው heal የምናደርገው። የራሳችን ፍጥነት አለ፣ የራሳችን መንገድ አለ ነገሮችን process የምናደርግበት፣ ሀሳብን digest የምናደርግበት እና ራሳችሁ ላይ በጣም ትልቅ ጫና አትውሰዱ። ለምንድን ነው 6 ወር የወሰደብኛል? ለምንድን ነው አንድ አመት የወሰደብኝ? ለምንድን ነው ቶሎ move ያደረግኩት ብለው የሚደነግጡ ሰዎች አሉ። Like ቶሎ move ካደረጉኝ አልወደውም ነበር ወይም አልወዳትም ነበር ማለት ነው፣ እንዴት በዚህ ፍጥነት ራሴን አድናለሁ ብሎ የሚያስቡ ሰዎች አሉ። እና breakup የራሱ የሆነ trick አለው። Like አንዳንዴ በጣም fine የሆናችሁ ሊመስላችሁ ይችላል፣ ግን የሆነ አይነት trigger እስኪመጣ ብቻ ነው ጭንቅላት በጣም ህመሙን ለማምጣት የሚጠብቀው እና የወሰደውን ጊዜ ይውሰድ። Like በምንም ያህል ደረጃ heal እያደረጋችሁ ይሁን matter የሚያደርገው ነገር heal እያደረጋችሁ ልባችሁን እያዳናችሁ መሆኑ ነው። እና የእናንተን healing process በተለይ በተለይ ደግሞ break up ካደረጋችሁት ሰው ጋር፣ ከ ex ኣችሁ ጋር compare አታድርጉት። እነሱ በመሰላቸው መንገድ ነው ራሳቸውን heal የሚያደርጉት። Plus ደግሞ አንዳንዴ like የእናንተ ያልሆነን ሰው አስራችሁ ይዛችሁ ሊሆን ይችላል፣ ወይም ደግሞ የእናንተ ባልሆነ ሰው ታስራችሁ ሊሆን ይችላል ከዚህ በፊት እና የእናንተን ሰው ስታገኙ ነገር እንዴት እንደሚሰራ አታውቁም ነበረ። So healing process ኣችሁን ከሌላ ሰው ጋር compare አታድርጉት። የወሰደውን ጊዜ ይውሰድ። ሁላችንም heal የምናደርግበት process ይለያያል። Information ወይም ደግሞ breakup ን digest የምናደርግበት መጠን ይለያያል እና ስድስተኛ ነጥባችን እሱ ነው። አምስተኛ ነጥባችን ነበር እሱ። ስድስተኛ ነጥብ ለሁለቱም painful ነው by the way, because በጣም ብዙ ጊዜ break up ካደረግን በኋላ especially ሁለተኛው ሰው ቶሎ heal ካደረገ፣ move ካደረጉ፣ ከሌላ ሰው ጋር ፍቅር ከጀመሩ ወይ ቤተሰብ መስርተው ከሆነ ወይ ደስተኛ ከመሰሉን ስናያቸው በቃ ይሄ breakup እኔን ብቻ ነው የጎዳኝ፣ breakup እኔን ብቻ ጎድቶኝ ነው ያለፈው፣ ሁለተኛ ሰው በጣም ደስተኛ ነው ነው የምንለው። እና breakup ሁሌም ቢሆን ሁለቱንም ወገን ነው የሚጎዳው by the way። ያም ሰው ህመሙ ይለያያል፣ ለሁላችንም ህመሙ ይለያያል። Because like breakup ያደረግንበት ወይም ደግሞ relationship ኡን እንድንቋጨው፣ relationship ኡ እንዲያልቅ፣ እዛ ላይ እንዲቆም የተደረገበት መጠን ወይም ደግሞ ምክንያቱ ይለያያል። ለሁለታችንም ህመሙን የሚያብሰው ወይም ደግሞ ለአንዳችን easy የሚያደርገው ነገር ይኖራል። ግን ሁለቱም ሰው breakup ይጎዳዋል by the way, because like ከተፋቱ ቤተሰቦች ጋር ስሰራ ወይም ደግሞ breakup process ውስጥ ላይ ካሉ ሰዎች ጋር ስሰራ ብዙ ጊዜ የራሳቸውን ህመም ማግዘፍ ይፈልጋሉ ሰዎች። ብዙ ጊዜ ህመማችንን ማግዘፍ እንወዳለን because በጣም ተጎዳሁ ማለት at least like ይሄን relationship ላይ በጣም ተጎድቼ ነው የወጣው የሚባለው የህመም ስሜት somehow ትንሽ ጥሩ ስሜት እንዲሰማን ያደርጋል ለራሳችን። I don't know መጎዳት እንዴት ጥሩ ስሜት እንዲሰማን አድርገን adapt እንዳደረግነው። ግን like የመጀመሪያው ህመም attachment የሰጠን አልቅሰን እናታችን ላይ ስንተኛ ነው እና እንደዚህ አይነት ነገሮች በህመም ውስጥ attachment ማግኘት፣ በህመም ውስጥ ደስታን ማግኘት በጣም ቀላል እንዲሆን ያደርገዋል ለሰው ልጅ ጭንቅላት። ግን breakup ሁለቱንም ሰው ነው የሚጎዳው። ከእናንተ ጋር breakup ያደረገ ሰው ተጎድቶ ነበረ።
ህመሙ ምንም ይምሰል ምንም ህመሙን አታወዳድሩ፣ compare አታድርጉት። ያ ሰው የነበረበትን ወይም ደግሞ በህይወቱ የሚያደርገውን ነገር ከሌላ ሰዎች ጋር engage ስለሚያደርጉ፣ በህይወታቸው በጣም productive እየሆኑ ስላየናቸው እየተጎዱ አይደለም ማለት አይደለም። Breakup ሁለቱንም ሰው ነው የሚጎዳው። ግን there is no point ህመሙን compare ከማድረግ ጋር ከመጣችሁ፣ like ህመሙን ማወዳደር አለብን? ምንም አይነት ጥቅም የለውም ህመማችንን ከዛ ሰው ጋር ስላወዳደርን። ግን ብዙ አይነት culture ስለነበረን፣ ያ ሰው የገባልን ቃል ስለነበረ ወይም የገባችልን ቃል ስለነበረ፣ ከዛ ሰው ጋር የነበርንበት process ስላለ ብዙ ነገራችን like እኩል ተጎድቷል ያ ሰው ብለን ማሰብ እንፈልጋለን። Because ለዛ ሰው ይሄን ያህል ዋጋ ነበረኝ ብለን ዋጋችንን በዛ ሰው ህመም ስለምንተምነው ማለት ነው። እና ቶሎ move ያደረጉ ከመሰለን እና የእኛን ያህል ያዘኑ ካልመሰለን በጣም ነው የምንጎዳው። እኔ ብቻ ነኝ ማለት ነው breakup ኡ የጎዳኝ፣ እነሱ fine ናቸው፣ ያለ እኔ መኖር ይችላሉ የሚባለው ነገር ጭንቅላታችን በጣም ብዙ አይነት ድራማ መስራት ይችላል። Anyway እና እንደዚህ አይነት ህመሞችን compare አታድርጉ። It's fine ያ ሰው move ቢያደርግ፣ move ካላደረገም it's really fine። ግን relationship ላይ በጣም ብዙ ነገር አብራችሁ ሰርታችሁ ነበር። በጣም ብዙ የደስታም የጭቅጭቅ ጊዜ ማሳልፋችኋል። Whatever፣ ግን ሁለታችሁንም እንደጎዳችሁ መቀበል በጣም ትልቅ ሰላም አለው። ይቅር ለማለትም move ለማድረግም በጣም ትልቅ መንገድ ይከፍታል ብዬ አስባለሁ። እና ስድስተኛ point እሱ ነበር። ሌላኛው ነገር ደግሞ please ex ኦቻችሁን stalk አታድርጉ፣ አትሄዱ፣ በቃ አትዩዋቸው። Social media ቸውን check ለተወሰነ ጊዜ ሁላችንም እናደርጋለን። I mean, I am that person። Social media በደንብ ነው check ማደርገው። Last seen በደንብ ነበር check ማደርገው። Everything፣ even comment ላይ hate react የሚያደርግ ሰው ምናምን በደንብ ነበር check ማደርገው። ግን በቃ like የምታደርጉበት የሆነ ጊዜ እንዲኖር ለራሳችሁ ፍቀዱ። ግን በጣም stalk አታደርጉት ያን ሰው። ህይወታችሁን አትከታተሉ። ምን እንደምትመስል፣ ከማን ጋር እንደምበላ፣ ከማን ጋር እንደሚበላ፣ ቀኑ ምን እንደሚመስል ምናምን፣ እንደዚህ አይነት energy ዎችን ወደ ራሳችሁ ቻናል አድርጉት። ራሳችሁን develop ለማድረግ energy ውን channel አድርጉት። Because focus የሄደበት የትኛውን ቦታ energy ያድጋል። Focus ኣችሁ የሚሄደው ex ኣችሁ ጋር ከሆነ energy ው የሚያድገው ex ኣችሁ ጋር ነው። ስለዚህ መጎዳታችሁ ላይ ነው በጣም energy እያደገ ያለው። እኔ እየተጎዳው ነው፣ እኔ በጣም victim ነኝ፣ ህይወት በጣም እየጎዳችኝ ነው፣ ሁሉ ነገር የሚፈጠረው እኔን ለመጉዳት ነው የሚባሉ አስተሳሰቦችን develop ነው የምናደርገው። እና በተቻለ አቅም እንደዚህ አይነት focus ኦችን ወደ ራሳችሁ ለማምጣት ሞክሩ። ራሳችሁ ላይ invest አድርጉ። ከዛ ሰው ጋር ተጣልታችሁበት የነበረው ምክንያት፣ because ምድር ላይ በጣም ትልቁ revenge ራስ ላይ መስራት ነው። By the way, move አድርጉ፣ ህይወትን enjoy አድርጉ። ህመሙ ይቆማል እያልኳችሁ አይደለም። Still healing process ላይ ሆናችሁ ግን ራሳችሁን ማስደሰት ትችላላችሁ። Still healing process ላይ ሆናችሁ እናንተ ላይ focus ማድረግ ትችላላችሁ። ለተወሰነ ጊዜ obsessed የምትሆኑበት ጊዜ ካለ obsessed ሁኑ። ለምሳሌ አንድ ህፃን መጫወቻ ሲገዛለት መጫወቻውን ለሌሎች ሰዎች ከማጋራቱ በፊት obsession period ኡን መጨረስ አለበት ተብሎ ይታሰባል። Obsession period ኡን ሲጨርስ ምን ይሆናል መሰላችሁ? መጫወቻው መጫወቻ ብቻ እንደሆነ ማወቅ ይችላል ማለት ነው። እና breakup ም ላይ obsession period አለን ሁላችንም obsessed የምንሆንበት፣ ያ ሰው ጎድቶኛል፣ ምን አይነት ህይወት ላይ ነው ያለው፣ ምን አይነት ህይወት ላይ ነው ያለችው ምናምን ብለን ሁሉ ህይወታችን በዛ ሰው መረጃ በጣም involve እንዲያደርግ የምናደርግበት ጊዜ አለና ለእሱ የተወሰነ ጊዜ ፍቀዱ። ማልቀስ ከፈለጋችሁ አልቅሱ፣ stalk ማድረግ ከፈለጋችሁ stalker ሁኑ፣ ሁሉንም ነገር አድርጉ። ግን ስትጨርሱ ይሄን focus፣ ይሄን energy ወደ ራሳችሁ መለሱት። ራሳችሁ ላይ ስሩ፣ መጽሐፎችን አንብቡ፣ ሰውነታችሁን አንቀሳቅሱ። አዲስ ያልተማራችሁት ነገር ነበር፣ አዲስ ነገር ተማሩ። የማትፈልጉት ነገር ላይ ጊዜያችሁን invest አታደርጉ። Forever የሚባል ጊዜ የለንም ሁላችንም እና ይሄን energy፣ ይሄን focus ወደ ራሳችሁ አምጡትና ራሳችሁን develop ለማድረግ ተጠቀሙበት ነው። Relationship breakup ላይ ሲወራ፣ by the way, breakup የሚባለውን ቃል መልመድ አልቻለም አፌ። Relationship ላይ ነው እያለሁ ያልኩት። እና ስለ breakup like በ point አውርተን እነዚህ ናቸው በቃ እነዚህ ብቻ ናቸው መፍትሄዎቹ የሚባል ነገር አለ ብዬ አላስብም። ከእኔ ህይወት አንጻር እና like ትንሽ መረጃ ሀሳቤን ለመሰብሰብ ትንሽ ስለሚያስቸግረኝ መረጃ ለመሰብሰብ ከጣርኩት አንጻር የመጨረሻ point የሚሆነው እንግዲህ breakup በጣም መጥፎ የሆነው ጎኑ ብዬ የማስበው እኔ relationship ላይ ድጋሚ እንዳናምን አድርጎን የሚሄድ relationship አለ። ድጋሚ በፍቅር እንዳናምን አድርጎ like የሚጎዳን breakup ሊኖር ይችላል በህይወታችን። እና ራሳችሁ ላይ focus ማድረግ ስትጀምሩ trust build ማድረግ አትርሱ። Like ድጋሚ የሆነ ሰው ይወደኛል፣ ድጋሚ የሆነን ሰው መውደድ እችላለሁ፣ ድጋሚ ሰውን ማመን እችላለሁ የሚባለውን ነገር build አድርጉ ድጋሚ because በሆነ ሰው እምነታችንን ማጣት ስንጀምር፣ በጣም በሆነ ሰው መበደል ስንጀምር፣ ሰዎች እኛ በጣም በማንፈልገው መንገድ treat ሲያደርጉን አንዳንዴ you know what, like ምድር ላይ ሁሉንም ነገር ብቻዬን ባደርገው ይሻላል፣ anyway ሰውን ማመን፣ ሰው ላይ depend ማድረግ በጣም የሚያደክም ነገር ነው ብለን ይሄ የ trauma response መስጠት እንጀምራለን። ትናንት የጎዱ ነገሮች ባህሪያችንን በማንፈልገው መንገድ like shape እንዲያደርጉት እንፈቅዳለን። እና ራሳችሁ ላይ focus ስታደርጉ በመጨረሻ ደረጃ like እስካሁን ያወራው point እንኳን ባያሳምናችሁ ግን this one, like breakup ከወጣችሁ በኋላ relationship ላይ ድጋሚ እምነት እንዲኖራችሁ፣ ፍቅር ላይ ድጋሚ እንድታምኑ ድጋሚ መማር አለባችሁ። By the way እያንዳንዱ መረጃ አስተሳሰባችንን condition ማድረግ ይችላል። በሆነ relationship ላይ ስትቆዩ like maximum የሚባል አመት የለውም፣ ግን minimum 6 ወር ቆይታችኋል እንበልና በ6 ወር ውስጥ ከሆነ ሰው ጋር አብራችሁ ስትሆኑ የምትለምዱት ነገር አለ። ለማመን ትጥራላችሁ፣ የሆነን ሰው ማመን ትፈልጋላችሁ። Physical የሆነ touch ሙቀት ብቻ አይደለም by the way፣ በጣም ብዙ ስሜት inherit እንድናደርግ ያደርገናል። Especially ደግሞ sexual interaction አድርጋችሁ ከነበረ ከዛ ሰው ጋር በጣም ብዙ ስሜቶችን ወደ እናንተ ታመጣላችሁ። እና በዛ መሀል መከዳት ተሰምቶን ከነበረ፣ በጣም mistreat እየተደረግን ከነበር፣ እምነታችን በጣም በብዙ ከተወሰደብን ድጋሚ ሰውን ማመንና ድጋሚ በፍቅር ማመን ብዙዎቻችን የሚከብደን ነገር ነው። በጣም the worst የሆነው part ደግሞ ምንድን ነው? እምነታቸውን ድጋሚ build ሳያደርጉ ሌላ relationship ላይ ይገባሉ ሰዎች። እና ሌላ relationship ላይ ከመግባታችሁ በፊት trust build አድርጉ። በፍቅር ድጋሚ እንደምታምኑ እርግጠኛ ሁኑና then ወደ ሌላ relationship ለመግባት move የምታደርጉበትን ትልቅ bridge ትሰራላችሁ ማለት ነው። እና yeah፣ ከተሰበረ ልብ እንዴት ራሳችንን እንጠግን ወይም እንዴት heal እናድርግ የሚለው ሀሳብ ላይ like ስምንት point ኦች፣ ስምንቱ like ሙሉ ለሙሉ ሁሉም ሰው ላይ ይሰራል ማለት አይደለም፣ ግን at least የሆነ guide ይሰጠናል ብዬ አስባለሁ። እስካሁን ስላደመጣችሁ እጅግ አድርጌ ነው ማመሰግነው። አዲስ ቤተሰቦች welcome። ቤተሰቦቻችን እየበዙ እንደሆነ እያየን ነው። እናመሰግናለን በጣም። በቀጣይ እስክንገናኝ ድረስ በራሳችሁ ቀለም ድምቅ በሉና I love you guys። Subscribe ማድረግ አትርሱ። Comment ጻፉልን። Comment ኣችሁን በጣም ነው የምንወደው። We love you guys, bye.